ስራ ይቅርብህ እያልኩ ይቅርብህ እያልኩ ልጄ።
ሞትብኛል። አንድ ቀን የሆነ ነገር ያደርጉብኛል። ተው ይሄን ስራ ትተለኝ።
ምስጋና ይግባ ልጄ በጀለ።
እንደምትደርሱ እርግጠኛ
የንስር አይን እንግዲህ በታገተበት ወቅት ያጋጠመውን ነገር ምን እንዳደረጉት፣ እንዴት እንዳደረጉት፣ እንዴት አድርገው እንዳሰቃዩት እንደነበረ ሁሉንም ነገር ምንም ሳያስቀር ተናግሯል። እነዚህ እንዲሁም ትክክለኛ ስሙ ማን እንደሆነም ተናግሯል። እናቱም እንግዲህ በጣም በሚያሳዝን ሁኔታ መልእክት አስተላልፈዋል። እነዚህም በዝርዝር የምናይ ይሆናል። እስከ ቪዲዮ ፍጻሜ ድረስ አብራችሁ እንድትቆዩ በትህትና ጋበዝኳችሁ። አመሰግናለሁ። ሰላም ውድና የተከበራችሁ የህይወት ቲዩብ ተከታታዮች እንደምን አላችሁ? ደህና ናችሁ ወይ? እኔ ደህና ነኝ፣ ፈጣሪ ይመስገን። ዛሬም በአዲስ ቪዲዮ መጥቻለሁ። ለቻናሌ አዲስ የሆናችሁ ቻናሉን subscribe በማድረግ ቤተሰብ ሁኑ። እንዲሁም የደውል ምልክቷን አንዴ በማብራት ዘወትር የምለቃቸው ታማኝ የሆኑ መረጃዎች እንዲደርሷችሁ አድርጉ ማለት ነው። ዛሬ ይዤላችሁ የመጣሁት ቪዲዮ እንግዲህ የንስር አይን የምትወዱት ወዳጆቹ እንኳን ደስ ያላችሁ፣ እንኳን ደስ አለን ለማለት ፈልጋለሁ። እንግዲህ የንስር አይን በሰላም ተመልሷል። ምንድን ያጋጠመው በታገተበት ወቅት ያጋጠመውን ነገራቶች፣ ሲደርሱበት የነበረውን ችግሮች ሁሉ ሚስጥሩን ሁሉንም ነገር ዘርዝሮ ተናግሯል። ገተበት ወቅት ያጋጠመው ችግሮች በጣም ልብሴን አውልቀውብኛል ብለዋል። እንደዚሁም ደግሞ ብጭቅጭቅ ያለ ልብስን የሰጡኝ እንደ ሰውም አልቆጥራቸውም። ኃጢአታቸውን ለመሸፈን ሲሉ ነው እንግዲህ እኔን ጥቃት ላይ ያደረጉብኝ፣ ጥቃት ያደረሱብኝ ብሏል። ምግብም ውሃም አይሰጡኝም ነበረ። በጣም ይርበኝ ነበረ፣ በጣም ያንገላቱኝ ነበረ ብሏል ማለት ነው። እዛ ሆኜ እንግዲህ ሳስበው የነበረው ለነናቲ ነበረ። ምክንያቱም እኔን እንደዚህ ካደረጉኝ እነናቲ ምን ላይ ደርሰው ይሆን ብዬ እጨነቅ ነበረ። ምክንያቱም ደግሞ የማይሆን ነገር ውስጥ ነው የገባኸው ሲሉኝ ነበረ ብሏል ማለት ነው። እንዲሁም ደግሞ ለውድ ተመልካቾቹ እንዲህ ሲልም አስተላልፏል። እኔ ደህና ነኝ፣ ምንም ነገር አታስቡ። እጄ የታሸገውም ያው ግሊኮስም አድርጓል። በምስሉ ላይ እንደምታዩት ያው በታሰረበት ወቅት እጁ ላይ ሰንሰለቱ ስለጎዳው ነው የተናገረው። ሰንሰለቱ ስለጎዳኝ ነው እንጂ እጄን ምንም ነገር አልሆንኩኝ፣ ጤናዬን ደህና ነኝ፣ ምንም ነገር አታስቡ ብሏል ማለት ነው። ትላንትና እንግዲህ ያው ትንሽ ደከም ብሎ ነበረ ባየነው ቪዲዮ ላይ ያው ስለሱም ተናግሯል። ትንሽ ደከም ያልኩት እንግዲህ ያው የምግብ እጥረትና የውሃ እጥረት ስለነበረ ነው አቅም ላጣ የቻልኩት ብሏል። ያው ትንሽ ለፈስፈስ ብሎ በጣም ስጋት ላይ ነበርን ሁላችንም። ለዛ ነው እንግዲህ ስለዚህም አጠቃሎ ያው ደህና መሆኑን ለውድ ተመልካቾቹ ተናግሯል ማለት ነው። ዛሬ ግን ተሽሎኝ እናንተን ለማመስገን በቅቻለሁኝ፣ እግዚአብሔር ይመስገን በማለትም እንግዲህ ፈጣሪውን አመስግኗል ማለት ነው። ዮሴፍም እንግዲህ በፊት ጥሩ ሰው በመምሰል እነሱ ጋር interview እንዳደረገም ተናግረው በኋላ ላይ ግን በጣም መጥፎ ሰው እንደሆነ፣ በጣም አረመኔ ጨካኝ ሰው እንደሆነ ተናግረዋል። እንዲሁም ደግሞ ዮሴፍ እንግዲህ የንስር አይንን ይሄንን መረጃ አታውጣብን፣ እስከ 1 ሚሊዮን ብር ቼክ እጽፍልሃለሁ፣ ይሄንን መረጃ አታውጣም ብሎ ነበረ። እኔ ግን በፍጹም ይሄንን ነገር አልቀበለውም ብዬው ነበረ። ይሄንን ነገር አልቀበልም ካልኩኝ በኋላ ነው እንግዲህ ከማን ጋር እንደገጠምክ አታውቅም በማለት ከግብረ አበሮቹ ጋር፣ በነገራችሁ ላይ ዮሴፍ በጣም ተደራጅተው ነው እንግዲህ የሚሰሩት ይህን ስራ ብሏል። ቡድን አላቸው። እኛ ሁለት ብቻ ነን። መኪናቸው ውስጥ ያው ወሰዱን ብሏል። ስለዚህ መከላከል አልቻልንም።
ሽጉጥም አውጥተው እስከ መደቀን ድረስ አድርሰውብን አይናችንም በመሸፈን ነበር እንግዲህ ወደ ጨለማ ቦታ የወሰዱን ብሏል። ከዛ በኋላ ነበር እንግዲህ በጣም ብዙ እንግልቶችንም ያስተናገድ ነው ብሏል። እንግዲህ ወንድሙ ለምንድን ነው አንድ ፍንጭ እንኳ ያላስቀመጥክልን ሲለው ፍንጭ ለማስቀመጥ ምንም ነገር ማለት ምቾት የለውም ነበር። አንደኛ አይናችን ታስሯል፣ እግራችንም በሰንሰለት እጃችንም ሁሉ ነገሩ አፋችን ሁሉ በጨርቅ ታስሮ ነበረ። ምንም አይነት ፍንጭ ለማስቀመጥ አልቻልንም በማለት እንግዲህ ተናግሯል። በጣም እዛ በነበረበት ጊዜ በእገታው ሰዓት በጣም ውስጡ እንደተረበሸ ያው አዝኖ ተናግሯል። በጣም አይደለም እሱ እኛ ተመልካቾች ራሱ በጣም ውስጣችን አዝኖ ነበረ። እንዲሁም ደግሞ በጣም ብዙ ሰዎች ሲጸልዩ ነበረ። በየእምነታቸው የተሳሉ ሁሉ ነበረ ብሏል። በ comment ሳነብ ነበር ብሏል። የተሳሉ ነበረ እንደየእምነታቸው። እንደውም አንዷ ሙስሊም እስከ 3 ቀን እጾማለሁኝ እሱ ከወጣ እሱ ከዛ መከራ ውስጥ ከወጣ እስከ 3 ቀን እጾማለሁኝ በማለት እንግዲህ ምን ያክል የነስር አይን ተወዳጅ እንደሆነ ያሳያል። በጣም እውነት ለመናገር እኔ ጀግንነቱን ሳላደንቅ አላልፍም። እውነቴን ነው የምላችሁ ጀግና ነው በጣም። እና እንግዲህ ለውድ ተመልካቾቹ ላቅ ያለ ምስጋና አቅርቧል። እኔን ሊያተርፈኝ የቻለው የእናንተ ጸሎት ነው፣ የእናንተ በቃ ጸሎት ነው ነው ያለው። በጣም አመስግኗል ማለት ነው። ውድ ተመልካቾቹን በጣም አመስግኗችኋል ማለት ነው። የነስር አይን እንግዲህ ስሙንም ጭምር ተናግሯል። ትክክለኛ ስሙ ማን እንደሆነ ተናግሯል። ትክክለኛ ስሙ እንግዲህ ሉሌ ነው የሚባለው። እናቱ ያወጣችለት ቤት ውስጥ የሚጠራው ሌላ ስም አለ፣ ግን ሌላ የሚታወቅበት ስም ደግሞ ያው ከሚዲያ ውጪ ሚዲያ ላይ የሚታወቀው የነስር አይን ነው። ከሚዲያ ውጪ ደግሞ የሚታወቀው ትክክለኛ ስሙ ሉሌ ነው ብሎ በአንደበቱ ለራሱ ተናግሯል ማለት ነው። ከአሁን በኋላ እንግዲህ ሉሌ እያልን ነው የምንመጣው ማለት ነው። እውነት ለመናገር ሉሌ ሳላደንቅ አላልፍም። በጣም still እስካሁን ድረስ ራሱ በወኔ ነው የሚናገረው። በቃ ነገራቶችን ሁሉ ለመቀበል የሚያደርገው ጥረት ለስራው ምን ያክል ታማኝ እንደሆነ አሳይቶናል ማለት ነው ሉሌ። ከዚህ በላይ ደግሞ ብዙ ነገር እንጠብቃለን ካንተ። እንኳንም በሰላም ለቤትህ አበቃ። እናትየውም እንግዲህ በደስታ ሲያለቅሱ ነበረ። የኢትዮጵያን ሕዝብ ተመልካቾችን ሁሎችንም አመስግነዋል። እንግዲህ በጣም በሚያሳዝን ሁኔታ ውስጣቸው ተሰብሮ ሲያለቅሱ ነበረ። ሉሌም ወንድሙም አንድ ላይ እንግዲህ ሲያለቅሱ ነበረ። በጣም ነው ደስ የሚለው። ለዛሬ ይዤላችሁ የመጣሁት ቪዲዮ ይህን ይመስል ነበረ። እስከ ቪዲዮ ፍጻሜ ድረስ አብራችሁን ስለቆያችሁ እጅግ አድርጌ አመሰግናለሁ። Like፣ share፣ subscribe እያደረጋችሁ አበረታቱኝ። በጣም በቀጣይ በሌላ ቪዲዮ እስከምንገናኝ ድረስ ቸር ቆዩልኝ።